የግብርና ሚኒስቴር የተፈጥሮ ሀብት ዘርፍ ሚኒስትር ዴኤታ ፕሮፌሰር ኢያሱ ኤልያስ በዘንድሮ ዓመት በደን፣ በፍራፍሬና በደን ጥምር እርሻ መስኮች ችግኞችን ለመትከል መታቀዱን ገልጸዋል። ለመርሃ ግብሩ የችግኝ ማፍላትና ሌሎችም ዝግጅቶች እየተደረጉ መሆኑን ገልጸው በአሁኑ ሰዓት ከ6.3 ቢሊዮን በላይ ችግኝ መዘጋጀቱን ነው የተናገሩት። በመጪው ሰኔ 15 ቀን 2014 ዓ.ም የዘንድሮ ዓመት የሀገራዊ የአረንጓዴ አሻራ የችግኝ ተከላ የማስጀመሪያ መርሃ ግብር እንደሚኖርም አመላክተዋል። በአሁኑ ወቅትም ችግኝ መትከል ብቻ ሳይሆን ክትትልና እንክብካቤ አድርጎ የጽድቀት ምጣኔውን የማሳደግ ስራ እየተከናወነ እንደሚገኝም አክለዋል።
ዘንድሮ እንግዲህ እቅዳችን 6 ቢሊዮን ችግኝ በተለያየ ዘርፍ በደን፣ በፍራፍሬ፣ በ agroforestry ወይም ደን ጥምር እርሻ እንዲሁም ዘርፈ ብዙ ብለን በምንላቸው ከፋፍለን 6 ቢሊዮን ችግኝ ለመትከል ነው ያቀድነው። በአሁኑ ሰዓት 6.37 የሚሆን ቢሊየን ችግኝ ተዘጋጅቶ አንዳንድ ቦታ ላይ በልግ አብቃይ በሆኑ አካባቢዎች ላይ ተከላ ሁሉ ተጀምረዋል። ሰኔ 15 ላይ ብሔራዊ ክቡር ጠቅላይ ሚኒስትሩ ባሉበት ብሔራዊ የማስጀመሪያ ፕሮግራም አንድ ቦታ ላይ እናደርጋለን ብለን እያሰብን ነው።
በኢትዮጵያ ቀደም ሲል የነበረው የደን ሽፋን በሕዝብ ቁጥር፣ በመሬት አጠቃቀም፣ በኢንቨስትመንትና ሌሎችም ችግሮች ተመናምኖ እንደነበርም ገልጸዋል። ኢትዮጵያን እናልብሳት በሚል መሪ ሀሳብ የተጀመረው የአረንጓዴ አሻራ መርሃ ግብር ከተጀመረ አንስቶ በህብረተሰቡ ዘንድ የነበረው ግንዛቤ እየተሻሻለ በመምጣቱ ለውጦች እንዳሉም ጠቁመዋል። ለአብነትም ከ4 ዓመት በፊት የደን መጨፍጨፍ ምጣኔ በዓመት ከነበረበት 92 ሺህ ሄክታር ወደ 32 ሺህ ሄክታር ዝቅ ማለቱን ገልጸዋል።
ከ4ና 5 ዓመት በፊት የአመታዊ የደን መጨፍጨፍ ምጣኔው 92 ሺህ ሄክታር በአመት ነበረ። አሁን በቅርቡ ከ FAO ጋር የደን ልማት እና ሌሎች ባለድርሻ አካላት ባደረጉት ጥናት የተገኘው ውጤት አሁን ያለው 32 ሺህ ሄክታር ነው። ይህም ቀላል የሚባል አይደለም። በአመት 32 ሺህ የደን መሬት ተጨፍጭፎ ለሌላ ዓላማ ወይ ለከተማ ምስረታ፣ ለመንደር ምስረታ ወይ ለእርሻ ለተለያየ ዓላማ በዋለ ቁጥር አንደኛ አፈር ይሸረሸራል፣ ሁለተኛ የአየር ንብረት ለውጥ ያጋጥማል።
በአሁኑ ወቅትም እየተተከሉ ያሉ ችግኞችን ለውጤት ማብቃት ኢትዮጵያ ለተለያዩ ስራዎች በዓመት የምታስገባውን 400 ሚሊዮን የእንጨት ውጤቶች በሀገር ውስጥ ለመተካት ቁልፍ ተግባር ነው ብለዋል። ባለፉት ዓመታት የተተከሉ ችግኞች የጽድቀት ምጣኔም 84% መሆኑን ሚኒስተር ዴኤታው ፕሮፌሰር ኢያሱ ተናግረዋል። የተተከሉ ችግኞች ሙሉ በሙሉ እንዲጸድቁ ተስማሚ ቦታ ላይ መትከል፣ ባለቤት እንዲኖራቸው ማድረግና የአረንጓዴ አሻራ ስራን ተቋማዊ ማድረግ በቀጣይ ትኩረት ይሰጣቸዋልም ብለዋል።
ገጠርና ከተማ ስራ እድል ፈጠራ ጋር በተለይ ወጣቶች በዚህ ላይ ተሰማርተው ችግኞችን ሲያፈሉ ዘር በማቅረብ፣ ስልጠና በመስጠት፣ በመደገፍ ችግኞችን እንዲያፈሉ በማድረግ የተፈላውን ችግኝ ደግሞ ተቋማት፣ የመንግስት ተቋማት፣ የሃይማኖት ተቋማት፣ መንግስታዊ ያልሆኑ ድርጅቶች ገዝተው ምንም አይነት ችግኝ እንዳያድር የማድረግ ስራ ለመስራት ነው። ሁለተኛ የአረንጓዴ አሻራው ስራ ተቋማዊ መሆን አለበት ብለን እያሰብን ያለ ነው።
ኢትዮጵያ ባለፈው ዓመት ለጎረቤት ሀገሮች የአረንጓዴ አሻራ መርሃ ግብርን ለማጋራት ባስቀመጠችው እቅድ ለጅቡቲና ለኤርትራ ችግኝ መላኳንም አስታውሷል። የአረንጓዴ አሻራ መርሃ ግብር በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት ኢትዮጵያን እናልብሳት በሚል መሪ ሀሳብ ላለፉት 3 ዓመታት ተካሂዷል። በመርሃ ግብሩ ከአርሶ አደር ጀምሮ የከተማ ነዋሪ፣ ተማሪ፣ የመንግስት ሰራተኛና ሌሎችም የህብረተሰብ ክፍሎች የሚሳተፉበት ነው።